አለቃችሁ። አዎ እያንዳንድሽ ሌባ ሁሉ የተሰገሰግሽ ትወጫለሽ ከዚህ ቤት። ክፈት። አይ ዛሬ አለቃችሁ እንዲህ የት እንድረስ? ና ና ና ና ና ና፣ ሌቦቹን ነው አውጣቸው፣ አውጣቸው፣ ሌቦቹን አውጣቸው፣ አውጣቸው፣ ነግሬሃለሁ።
ምንድን ነው? የምን ሌባ ነው?
እንዴ እኛ እስከ መቼ ድረስ ነው ይሄ ሁሉ ሰው ሰማኛለህ? ልብሳችን በሙሉ በእናንተ የተነሳ ሙሽልቅ እና ምን ለብስ ሽል ነው የሚሄደው?
ምን ፈልገሽ ነው?
ምን ፈልገሽ ነው? ልብሳችን ተዘረፈ። በቀደም ነጠላ ጫማ የተዘረፈ ዝም አልኩኝ።
ኧረ እዚህ የተከበረ ባለሙያ በቃ ይከፈልሻል።
የተከበረ ምን ማለት ነው? የተከበረ ሌባ በቃ ወደዛ በቃ።
አዎ።
እሺ ፖሊሶች ስማ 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 ልንገርህ፣
በቃ ይከፈልሻል።
በቃ እንዳትል፣ በቃ ይከፈልሻል።
አዎ።
ይሄንንማ ፖሊሶቹ ይሄንን ትመሰክራለህ። አዎ ነግሬሃለሁ።
ይሄ የምግብ ጠረጴዛ መሆን ያለበት እዛ ጋር።
እንዴ
ጥርግ ይበል።
X ጨምርበት።
ከመዘፍዘፊያ ውስጥ ጨምቀህ
ደግሞ ልንገርህ አይደል፣ የምትወዷት ከሆነ ንገሯት፣ የምታስቡላትና የምትወዷት ከሆነ ምከሯት።
ታዲያ አንቺ ነሽ እንጂ ያልሽው፣ እኔማ አንለያይም፣ ተለማምደን ተከባብረን አብረን እንኖራለን ነው። እንትን ሳንል ማለቴ ሳናገባ አንለያይም ነው። አንለያይም ነው። አንለያይም እኮ ነው።
ያዝ። ማሚ በእናትህ አንዴ ውጣና አናግረን።
አላቅልሽም። ደግሞ ማሚ አትበይ።
እሺ አልልህም። በቃ አንድ ጊዜ ውጣና እሺ የጀመርነውን እንጨርስ።
አላቅልሽም፣ አልወጣም። እየተሳደባችሁና እንትን እያላችሁ ደግሞ አልመጣም።
እሺ በቃ ይቅርታ አድርግልን፣ ሁለተኛ የለመደንም።
ነውረኞች ናችሁ፣ ተሳዳቢዎች ናችሁ። እንወዷለን የምትሉትን ሰው ከብት እያላችሁ ብትሳደቡ ባለጌዎች ናችሁ እናንተ፣ ኃጢአተኞች ናችሁ፣ እንትኖች ናችሁ። ከእናንተ ጋር ደግሞ ምንም ጉዳይ የለኝም። አልመጣም። በቃ የራስሽ ጉዳይ ነው።
ይቅርታ አድርግልን አልነህ አይደለ? በእናትህ አታካብደረተው ማሚ። እሺ ስንቴክስ ክፈትልንና ሁለታችንም እግር ላይ ወድቀን ይቅርታ እንጠይቅ። እየሰማኸኝ ነው? ኧረ ስንቴክስ በእናትህ ደግሞ አንተን መሳደብ ፈልገን አይደለም፣ አምልጦን ነው። ዝም ብለን ስንቀብጥ ነው። ታው ግን ስንቴክስ እያስጨነከን እኮ ነው። ተው ክፈትልን። ስትጨነቁ አልወድም ትለን የለ? ተው ግን ትን ሊለን ነው። እምቢ አለ።
ዝም ብለሽ እኮ ነው መጀመሪያ። አንዴ እሱ መነፋረቅ ከጀመረ በታምር መነፋረቁ እንደማያቆም ታውቂያለሽ።
ትንሽ ቆይታ እንሞክራለን። ማነው በር ያንኳኳ?
ነገርኩሽ እኮ ልጁ እጁ ረጅም ነው።
እና አሁንም ሌላ የተሰረቀ ሰው
እዚሁ ብሎክ ላይ ሶስተኛ ፎቅ ላይ የምትኖር ሴትዮ ነጠላ ተሰርቆብኛል ብላ በጠዋት መጣለች።
አይ አይ፣ ወይ ሌላ ሰው ወስዶባት ወይ ንፋስ ጥሎት ምናምን አላየችው ይሆናል እንጂ።
ምን ምን አልሰረቀም ልትይኝ ባልሆነ በእርግጠኝነት ልንገርሽ፣ ጠርተሽ ብትጠይቂው እሱ ራሱ አይዋሽሽም።
እንዴ
ክፈተው በሌብነቱ በጣም ስለሚኮራ በቃ ከወሰደ ወሰደ፣ አይዋሽሽም። ለምን ሄድሽ አትጠይቂው? ሂጂና ጠይቂው። ይኸው ይኸው መጣልሽ፣ ጠይቂው። ጠይቂው።
ክፈተው፣ ክፈተው።
እየጠራች አይደለም እንዴ? አልሰማህም? አንተ እንዴ እየጠራች አቤት ማለት ከብዶ ነው የምትለው?
ማነሽ የጠራችኝ?
ዳዲ ነቻ።
መቼ?
አሁን ክፈተው እያለች አይደል እንዴ?
እኔን ስላልመሰለኝ ነው።
ክፈተው ስምህ አይደለም እንዴ?
በጥልቅ ተሐድሶ ተቀይሯል። ክፍቴክስ ካልተባልኩኝ እኔ ስለመጠራቴ እኔ አላውቅም።
እያናገርኩህ አይደለም እንዴ?
ጠራች እንጂ አናገረች ያለኝ የለም።
ማነህ ክፍቴ?
X X ጨምርበት።
አይ ጥሩ ጥሩ ነው። በስህተትና በጥፋት ተላቅጦ የተሰራ የተሳሳተ ፍጥረት መሆንን ማወቅህና X እንደሚገባ ማሰብ ራሱ ብስለት ነው። ጥሩ ነው። በርታ።
እባክህ ክፍቴክስ ብለህ አስተካክል ነው የተባልከው። የቤቱ አባል እስከሆንኩኝ ድረስ ቤተሰቡ ጠቅላላ በሚጠራበት ማዕረግ የመጠራት መብት አለኝ።
X እኮ ማዕረግ አይደለም፣ ለስማችን የሚስማማው ቁልምጫ ነው።
ቁልምጫም ሆነ ቁንጥጫ አንድ አይነት ማሊያ መልበስ አለብን።
እሺ ይሁንልህ። ክፍቴ X።
X።
እንደተለመደው በአንተ ሌብነት ምክንያት ሰሞኑን ቤታችን በስሞታ አቅራቢዎች ሲንኳኳ ነው የሰነበተው። ዋና ዋናዎቹን ለመግለጽ ያክል እዚሁ እኛ ብሎክ ከአራተኛ ፎቅ ወይዘሮ አስቴር ሁለት ነጠላና አዲስ ጅንስ ሱሪ ተሰርቆባታል።
በለው የሆነ የነተበ ጅንስ ምናምን ነገር አይደል እንዴ?
ወይዘሪት አዜብ ብሎክ 292 ሁለተኛ ፎቅ የቤት ቁጥር 22 አዲስ የወንድ ጃኬትና አልጋ ልብስ ተሰርቆባታል።
ቀዳዳ በያት ቢኪኒ የምታክል የሆነች የሴት ጃኬት ነገር እኮ ነች።
ወይዘሮ ደብረ ወርቅ ብሎክ 292 ከሶስተኛ ፎቅ ወርዳ የጋራ ልብስ ማስጫ ላይ የሰጣችው የባሏ ሱሪና ሸሚዝ ተሰርቆባታል። እነዚህ የሰሞኖቹ ናቸው። ዛሬም በተደጋጋሚ በስሞታ አቅራቢዎች ቤታችን ሲንኳኳ ነው የዋለው።
እና ክፈቱላቸው።
ወይዘሮ ብርቱካን ከብሎክ 293 ሁለት ነጠላዎች ከተሰጡበት ጠፍቶኛል ብላለች።
ምን ይሄ ብቻ? የኮሚቴው ሰብሳቢ ሚስት ወይዘሮ ጥሩ ወርቅ መታ ነጠላ ጠፍቶኛል ብላ ስሞታ አቅርባ ነው የሄደችው። ለማንኛውም ፖሊስ ጋር ሄጄ ሳላመለክት መታችሁ እቦታው ላይ እቃዋን መልሱት ብላ ነው የሄደችው።
እና ምን ወሰናችሁ?
ስለምኑ?
ሌባችሁን አውጥታችሁ ከመጣልና ሰፈሩን ከመልቀቅ።
እንዴ እኛ ምን ተዳችን? እኛ ምን ተዳችን? ሌባውን አውጥተን እንጥላለን እንጂ እኛ ለምን ሰፈር እንለቃለን?
እና እሱን ልትነግሩኝ ነው የጠራችሁኝ?
ቆይ ቆይ፣ እነዚህ ጠፉ የተባሉ ንብረቶችን ወስደሃል አልወሰድክም?
በህግ እንዴ በህግ አምላክ እንዴ ሰርቀሃል አልሰረክም በሚል አስተካክልኝ።
እሺ እሺ፣ አስተካክላለሁ። የሰዎቹን ንብረት ከተሰጣበት ሰርቀሃል አልሰረክም?
እናንተ ምን ይመስላችኋል?
እኛ የመሰለንን አልተጠየቅም። የሰዎቹን ልብስ ሰርቀሃል አልሰረክም?
ትስ አብሬ የማያወጣ የሆነች ብጣቂ ነጠላ ጠፋ ብላ እንዲህ ጮኸች። ወይ እንደው የሆነ አሪፍ እንደው ደህና ነገር ቢጠፋት እንዴት አባቷ ልትጮህ ነው?
እኔ አላምንም። እና ነጠላውን ማለቴ ሰርቀሃል?
Hey daddy፣ አንቺ ምንድን ነው እንደሚያንጨረጭርሽ?
ለጥያቄ አዎ ወይንም አይደለም ብለህ ብቻ ነው መመለስ ያለብህ። የሰዎቹን ንብረት ሰርቀሃል አልሰረክም?
ሰርቄያለሁ ክቡር ፍርድ ቤት።
እንዴ ቆይ እንዴት አድርገህ ቤት ወጥተህ ቦጨለፍካቸው? እንዴ ይሄ ቤት ሌላ መውጫ በር አለው እንዴ?
እኔ የምልሽ እንዴት እንደሰረኩ ብነግርሽ ሌብነት ማስተማር አይሆንብኝም? የሰረኩትን ካመንኩ አይበቃም?
አንተ ምን አይነት ሞጭላፋ ነህ?
የነገርኩሽን አይነት።
ቆይ በምን አይነት አስማት ቤት በኩል ወጥተህ ነው ከተሰጣበት የሞጨለፍከው?
ቀዳዳ በያት ያሰጣችሁና ያላሰጣችሁን ለይታ የማታውቅች ነፈስ።
አሃ ለካ እሷ አስጥታ እዛ ስትጠብቅ አንተ ከቤት ገብተህ ነው አይሞጨለፍካት።
ዘፍዝፋው ነበረ። ሌላ ልብስ ልታሰጣ ስትሄድ አነሳሁት። ከፈለገችው አለላት ወስዳ ታስጠው አልደረቀም።
ወይኔ ጉዴ! ከመዘፍዘፊያ ውስጥ ጨምቀህ እንዴ እንዴ! ወይኔ ጉዴ! እንዴ ጨምቀህ ክፍት እንዴ እንዴ ክፍቴክስ እንደዚህ አይነት ሙያ ካለህ እኮ እኔ እጽፍልሃለሁ ጥሩ አድርጌ ልብስ እናጥባለን ተብሎ ይጻፍልሃል። አንተም ሰርቀህ ከምትጠጣ ጥሩ አድርገህ በእጅ ሙያ ስራህን እየሰራህ በአግባቡ ገንዘብ እያገኘ ትጠጣለህ፣ ማህበረሰቡንም ታገለግላለህ። አይሻልም ክፍቴ? አይሻልም?
እኔ ይሄንን መታገስ አልችልም። መዘፍዘፊያ እንዴ! ይሄ ከአቅሜ በላይ ነው። ጨምቆ ማሚን እንጥራውና ዛሬውኑ አንድ ውሳኔ ወስንልን አሌክስ።
እንዴ
መዘፍዘፊያ
እንዴ! በግ በግ በግ! ወዴት ወዴት?
ምንድን ነው?
እንዴ ምንድን ነው?
ምንድን ነው? ብዙ አለቅም ቶሎ በእናትህ።
ወይ ጉድ! ይኸውልህ ብዙ ሳትርቅ ወጥተህ ነው የሰፈሩ ነጠላ እንዳለ አድርቆ በቀደም እትዬ አስካለ ሞተው እናቶች እንዳለ ነጠላቸው ተሰርቆ በሻሽ የመጡት።
እባክህ
አሁን ደግሞ ወጥተህ እንዴ አሁን ደግሞ ወጥተህ እንዳለ ሻሻቸውን ሰርቀህ የአርበኛ ቀን ልታስመስለው ነው?
እባክህ እኔ እነሱን ቡትቶ ስጎትት አልገኝም። ምን ደህና ልብስ የሚያሰጡ መሰለህ እንዴ?
አሃ ደህና ደህናውን አስጥተህ ሞጭ ልፋቸው ራቁታቸውን ይሂዷ እንዴ። ለዛ ውስጥ ደግሞ ቡትቶውን መች ታውቅላቸው? መች ታውቅላቸው?
አንተ ምን እያልክ ነው? በእናትህ እንዴ አትገግማ። አየር ተቀብዬ ልውሰድ።
አረ በል ወይ ጉድ!
አየር ተቀብዬ እመጣለሁ።
ይኸውልህ እኛ በነፍስ ወከፍ አየር እናመጣልሃለን፣ የእኛንም አየር እንሰጥሃለን። ችግር የለም። አንተ ግን አንዴ እዚህ ግባና ቁጭ በል።
አንተ ለምንድን ነው የምትገግመው ግን?
ወይ መገገም! ኧረ አይሆንም አልኩህ እኮ አይሆንም። በቢ በርቺ፣
እየታገልኩ ነው።
እንዳትረቺ።
አንተም በርታ።
ግባ ግባ። አይሆንም ግባ። አይሆንም ግባ። አይሆንም ግባ ቢለህ ቁጭ ቁጭ እንዲህ ወዴት ነው የምትሄደው?
አንተ እንዴ አሳልፌ ልሂድበት እንጂ
ወዴት ነው? ሞቼ ነው ቆሜ? ላትመለስ አንደኛን ጥቅልል ብለህ ትወጣለህ እንጂ አሁን አትወጣም።
የምሰርቅ ምናምን ነገር መስሎ ነው እንዴ?
ኧረ ምን በወጣ ምን በወጣ አንተ ስንታየው አንዴ ኩርፊያው ይልቀቀውና ይወጣና እኛም ውይይታችንን ጨርሰን በእርግጥ የሚጠቀለል ዕቃ የለህም፣ ግን አንደኛህን አንተን ጠቅልለን ከዚህ ቤት እናስወጣለን።
እና ስንቴክስ ኩርፊያውን ጨርሶ እስከሚወጣ ድረስ እኔ እዚህ ታፍኜ ልውል ነው እንዴ?
እና ወደህ ነው?
እባክህ ዞር በል አሳልፈኝ።
በል በህግ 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 ብያለሁ።
አንተ አሳልፈኝ ብያለሁ።
ይኸው ሬሳዬን ተራምደህ ካልሆነ ከዚህ ቤት አትወጣም። ከዚህ ቤት
አንተ በእናትህ እንደዚህ ግግም ትላለህ?
ኧረ ማሚ፣ ኧረ እባክህን እባክህን የዛሬን ከጉድ አውጣን። ልጁ እኮ እንኳን ከቤት ወጥቶ ይዘነውም አልቻልነውም። እየሰማኸኝ ነው? ኧረ እባክህ ማሚ፣ በተከበርንበት ሰፈር ተዋርደን የሌባ ተቀባይ ተብለን ተለቃቅመን መታሰራችን ነው። ስንቴክስ፣ ኧረ እባክህ ውጣና ተመካክረን አንድ ነገር እንወስን። አይ እምቢ ካልክ ግን ብቻችንን ልንወስን ነው። በኋላ ግን እንዳትቀየመን።
አትወጣም ብያለሁ። አትወጣም። ሰውዬ ስማ፣ የነብርን ጭራ አያዙ ከያዙም አይለቁ ሲባል አልሰማህም? Hello ማሬ፣ ወይ ምን እዚህ የነብር ጭራ ምናምን ወይ ወይ ማሬ፣ ወይ ስብሰባ ላይ ሆኜ ነው። አዎ እዚህ ስለ ነብር ጭራ እያወራሁ መልሼ እደውልልሻለሁ። እሺ እሺ፣ መልሼ እደውላለሁ። እሺ እሺ። ይኸውልህ አትወጣም ብያለሁ። አትወጣም። በቃ ሰውዬ አትወጣም ብያለሁ። አትወጣም።
በቃ ልሂድበት በእናትህ።
ኦ በህግ አምላክ ብያለሁ ሰውዬ፣ በህግ አምላክ። እምቢ አለ እምቢ አለ።
ሊያናግረኝም አልፈለግም።
አሁን እሺ እኛ መጨረሻችን ምንድን ነው? ምንድን ነው? እኛ እኮ ስንት ኃላፊነት ያለብን ሰዎች ነን። እኔ አሁን የኮዳዳ ህግ ህሳዋሲ 1 ለ5 አዋጸ ነኝ እንዴ። አንቺስ ብትሆኝ በፍየህጠ ነሽ አይደል እንዴ?
ምን?
በታወቀ ፍርድ ቤት ነሽ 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 እኛ እንዴ የማንንም እንዴ ለከሱ ደግሞ አይባልም ነውር ነው ብሏል። እንዴ እንዴ የማንንም እንዴ እኛ እረኛ ነን እንዴ ስንጠብቅ የምንኖረው እንዴ? ወይኔ ወይኔ
ምንድን ነው?
ወይኔ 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 ለካ ዛሬ እሑድ ነው፣ እሑድ ነው አይደል?
ምንድን ነው?
ወይኔ ጉዳችን! ህዝቡ እንዳለ ልብሱን አጥቦ አስጥቷል። እሱ ወጣ ማለት እንዳለ ልብሱን ጠራርጎ ወሰደው። ግቢው ዛሬ አምቡላንስ ሆነ ማለት ነው። በቃ ዋይ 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 ሲል ሊሆን ህዝቡ። ወይኔ ወይኔ ጉዳችን ዛሬ ወይኔ
ያሟል እንዴ?
ይኸው ይኸው አዲስ ልብስ የተሰረቀባቸው መጡልሽ።
እኔ አልችልም።
እኔም አልችልም።
እንዴ እኔ ስሞታ የምሰማበት አቅም የለኝም።
በቃ አትጨናነቁ፣ ቡዚ አትጨናነቂ። አናግራቸው ምንድን ነው?
አይሆንም፣ አይሆንም፣ አይሆንም።
ላናግራቸው።
ኦሆ እንደፈረደብን እራሳችን እኔ ሰናክር።
ኧረ ላናግራቸው።
አሌክስ አይሁን ካልሱ
ወይ ጉድ! በአይን ብቻ በአይን ጠብቄው ልጅን ነው። አሁን ንቅ አድርጌ ልያዝ እንጂ በአይን።
አትጨነቁ። በግቢው የጠፋውን ልብስ በአጠቃላይ ንገሩንና ዛሬውኑ ከፍለን ነገ ሰፈሩን ለቀን እንወጣለን።
እንዴ መክፈሉንስ እንክፈል። ለምንድን ነው ግቢውን ለቀን የምንሄደው?
ስንታየውን ኩርፊያው እስኪለቀው ይሄም ሌብነቱን እስኪተው አንታገስም። ከሰው የማንገናኝበት ግቢ ፈልገን ነገውኑ ሰፈሩን ለቀን እንወጣለን።
የአሪፍ ሀሳብ ነው ይህ። ቆንጆ ምርጥ ሀሳብ አይዳል። ይመችሽ።
እንዴ እንዴ እሱም ያላዳረሰበት ቦታ ሄዶ ሊያዳርስ፣ እኛንም ያልተሰደብንበት ቦታ ሄዶ ሊያሰድበን።
በእናትሽ።
እኔ ለዚህ አልስማማም፣ አልስማማም ብያለሁ፣ አልስማማም። እንዴ
እኔ ልሳቀቅ፣ እኔ ልሸማቀቅልሽ።
ስለማን ነው የምታወራው? ስለማን ነው የምታወራው?
እንዴ አታያትም እንዴ? የፊት መስታወት እኮ አከልሽ ዳዲ።
ሁሉም ነገር በልኩና በቦታው ሲሆን ነው ግዝፈቱም ውፍረቱም የሚታወቀው።
ልክ ነው። ዋርካ በሌለበት እምባጨውም አድባር ይሆናል ይባላል። እንዲያውም በዚህ ዙሪያ ጥልቅና ምጡቅ የሆነች አንዲት ግጥም አለች። ላንብብልህ።
ኧረ በእናትህ ተውን እንዴ! እንዴ ከኬን አታምጣብኝ።
ምን ችግር አለው? አጭር እኮ ነች።
እንዴ
ትንሽ ነች እኮ ምን ችግር አለው?
ኧረ ስንቴክስ እባክህ። ቆይ አሁን የቤታችንን ዕቃ እናስተካክል ወይስ ያንተን ጉርድ ግጥም እናዳምጥ? ነውር ነው። እሺ
አዎታ።
እኔ ግን አሁን የመሰጠኝ የዚህ ቲቪ ኩስምንና ነው። እዛ እኝኝ አለሁ አለሁ እንዳላለች እዚህ መታ አፍራ አቀርቅራ አንገቷ ድፍት አደረገች እኮ።
እባክህ ለትንሽ ጊዜ ነው።
ከትንሽ ጊዜ በኋላ ታድጋለች ወይስ በቤቱ ልክ ትወፍራለች?
እሷ ባታድግም ባትወፍርም ለቤቱ በሚመጥን ተለቅ ባለ ቲቪ ትተካለች።
ታዲያ እንደዛ አትይኝም እንዴ? ነይ እንደዛ ነው እንጂ
እንዴ እና ምን ልታደርግ ነው?
እንዴ
ምን ኧረ
ተሸማቃ ተሳቃ ከምታልቅ ወደ ጓዳ ውስጥ ደበቅ እናድርጋት እንጂ።
በል በል በል፣ አንተ አስተካክል አስቀምጥ።
አይ ነውር ነው። ይኸውልህ በቅርቡ ጋዜጣ ላይ የወጣሁት አንዲት ጽሑፍ አለች። ርዕሰ አንቀጹ ወይም የመጀመሪያው title ርዕሱ ምን ይላል መሰለህ?
ምን አለ?
አዲሱ ባሊ መያዙን ሳታረጋግጥ አሮጌውን አትጣል ይላል። የፈረንሳዮች አባባል ነው። አዎ።
የኛ ሀገር ዘፋኝ ያለውን አልሰማህም?
ምን አለ?
ያ ሌላ ይሄ ሌላ ያ ሌላ ይሄ ሌላ ሲል አልሰማሁም? ስማ የአንተ ጥልቅና ምጡቅ ጽሑፍና የእኛ ሚጢጢ ቴሌቪዥን ታዲያ በምን ተገናኙ?
ነገሩ አልገባህም ማለት ነው። ይሄን የጻፍኩት እኔ አዲስ ማንነትና ክብር አገኘን ብለው ያለፈው ማንነታቸውን ለሚረሱ ሰዎች ሸንቆጥ ለማድረግ ነው። እነሱ ገባ። እንዲያውም በጽሁፌ መጨረሻ ላይ ምን አደረግኩ መሰለህ? የሆነች
አዎ ጥልቅና ምጡቅ ግጥም አለ፣ ግን እኛ አሁን ግጥም መስማት አንፈልግም።
ሰዎች ሰዎች፣ ወይኔ ጉድ ተሰርተናል፣ ሿሿ ተሰርተናል።
ምን ሆንክ
እንዴ ሶፋችን እቺ ብቻ ነች ወይስ ግማሹ ከመኪና ላይ አልወረደ? አዎ
ሁሉም ዕቃ ወርዷል። ሶፋውም እንደ ቲቪው የገዘፈ ቦታ በመገኘቱ ሞገሱን አጥቶ እኮ ነው።
ውይ ውይ ውይ፣ እኔ ልሳቀቅላችሁ። እቃዎቻችን እንዳለ በአናሳ ዕቃነት ስሜት እኮ ተሳቀው ተሸማቀው እኮ ሊያልቁ ነው። ኧረ እኔ አልስቅም፣ ኧረ እኔ አልስቅም እናቴ። ማዘን ለራስ ነው፣ ማዘን ለራስ ነው ወገኖች፣ ወገኖች ለራስ ነው ማዘን ለራሳችሁ ዘኑ።
እኛ ለምን እንዘን ወገናችን?
እንዴ ይሄኔ እኮ እኛ እዚህ ሰፊ ቤት ስንገባ ድሮ በሚያውቁን ሰዎች አይን ስንታይ ከስተናል፣ ቀጭጨናል፣ አንሰናል ማለት እኮ ነው።
አሃ አየህ፣ በሌላ አነጋገር ዶሮ በጋን ማለት ነው።
እውነትህን ነው።
እንዲያውም እኮ ዶሮ በጋን የምትል አንዲት ግጥም ቋጥሬ ነበረ። ላም ዶሮ በጋን የቢላው ወደሮ በፍላጻው ከሮ በፍላጻው ከሮ አልጨረስኩትም።
እና እንዲሁ እኛም እቃዎቻችንም ያለመጠናችን ሰፊ ቤት ውስጥ ገብተን ተሳቅና አልቀን ተሸማቀን ልንኖር ነው ማለት ነው።
እንዲህ ለምን ትንሽ ቀን እቃዎቹ በሙሉ ለቤቱ በሚመጥን እቃዎች ይተካል። አዎ እዚህ ጋር ተለቅ ያለ ለቤቱ የሚመጥን ሶፋ ከነ ግርማው ሞገሱ መጥቶ ቁጭ ይላል።
አይ እዚህ ጋር አይሆንም እንዴ፣ እዚህ ጋር አይሆንም።
እና
እዛ ጋር ነው።
እዛ
አዎ
በቃ ሶፋው እዛ ጋር ከሆነ እዚህ ጋር ደግሞ ተመጣጣኝ ቆንጅዬ ደረጃዋን የጠበቀች የምግብ ጠረጴዛ እዚች ጋር እንደዚህ ትደረግና በቃ ከዚህ እንደዚህ እናደርግ አይሻልም?
እዚህ ጋር የምግብ ጠረጴዛ፣ እዚህ ጋር የምግብ ጠረጴዛ አይሆንም እንዴ? የኪችኑ በር እኮ በዛ ነው ያለው። ስለዚህ የምግብ ጠረጴዛው የሚሆነው እዛ ጋር ነው።
ሶፋው ላይ
ማለት ነው።
እንዴ አንተ አላልክም እንዴ?
ማ
አሁን
እንዴ ታዲያ እኮ ይሄ እቃ እኮ ነው። እዛ አልተከልነው። ከፈለግን ደግሞ ወደዚህ እናመጣዋለን።
አዎ በቃ ይህ ሶፋው ቅድም እንዳልኩት ወደዚህ ከመጣ፣ ሶፋው ወደዚህ ከመጣ እዚሁ የቴሌቪዥን ቦታዋ ላይ ደግሞ 42 ኢንች ቴሌቪዥን ከነስታንዱ እዚህ ጋር ቁጭ ይላል።
Daddy በእናትሽ በእናትሽ።
ቤታችን ቦታ ቦታ ያዘ ማለት አይደለ?
አዎ
እንግዲህ እቃዎቹ ይሄንን ከመሰሉ የቀረነው እኛ ነን ማለት ነው።
ውሃ ጎሽ፣ እኛም የምንቀመጥበት ቦታ ፕላን ሊወጣልን ባልሆነ። ለነገሩ ወለሉ እንዳለ በዕቃ ተይዞ አይደለም። ለምን እዚች እዚች ጋር እያልሽ ግድግዳው ላይ ጠልጠል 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 አታደርጊንም?
እንደዛ ማለት እኮ አይደለም። እንዴት እንደዛ ላለው ቤቱ በልኩ የሆኑ እቃዎች ሲገቡበት ግዝፈቱ ይቀንሳል። ያኔ እኛም እጥረትና ቅጥነታችን ይወገዳል ማለት ፈልጌ ነው።
አይ daddy፣ አይ daddy፣ አይ daddy፣ ይሄ እኮ ሀሳብ ስማ፣ ጥልቅና ምጡቅ ሀሳብ ነው አይደል እንዴ? ያስጨበጭባል፣ ያስጨበጭባል daddy። እ? እ? ቆይ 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 ቆይ፣ እንዴ ሶፋው ምኑ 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 ይቀየራል? እዚህ ጋር እንትኑ፣ እዛ ጋር እንትኑ፣ እዚህ ጋር እንትኑ እያልሽ አዳሜ ዕቅድ የምታወጪው ቆይ ምንሽን ተማምነሽ ነው?
ይሄ የእኔ ጥያቄ ነበር። እስቲ አንቺ ሰፋ አድርገሽ አብራሪልን እስኪ።
ምንም ሰፊ ማብራሪያ ያስፈልገው ምን ገዛለን?
እንገዛለን እንዴ? እ? ምንድን ነው እንገዛው?
ሶፋ፣ ቴሌቪዥን፣ ጠረጴዛ፣ ለዚህ ቤት የሚያስፈልጉ እቃዎች በሙሉ። ምን ነው?
አይ ምን እንዲሁ አሳቅቆኝ ነው፣ አናስቶኝ በልቶኝ ነው። የወር ደሞዛችንን እንዳለ ለቤት ኪራይ አውለን ምን ልንበላ ነው ስላችሁ ለወንድማችን ፍቅር ስንል ግድግዳስ ብንግጥ ብላችሁ አላችሁ።
ወደ ኋላ የለም ወደ ኋላ።
ቆይ ቆይ እንዴ ያላመንኩበት ዓላማና ተልእኮ ለእናንተ ስል እሺ ብዬ ተስማማው።
ስለዚህ ስለተስማማ እኛ ጋር እየጋጥክ ትኖራለህ ማለት ነው።
አሁን ደግሞ ዕቃ እንገዛለን የምትይው ግድግዳ ከመጋጥ በላይ ምን መስዋዕትነት ልታስከፍኝ ነው?
እኮ? እሱ የኔም ጥያቄ ነው። እስኪ ሰፋ አድርገሽ እስኪ አብራሪልኝ።
ይህ ከኔ ብቻ የሚመነጭ መልስ አይደለም።
እና ከግቢው ዛፍ ላይ የሚሸመጠጥ ነው?
የመጀመሪያው ጥያቄ የዚህ እቤት ዕቃ ወጥቶ ቤቱን በሚመጥን ዕቃ ይተካል ተባብለን ተስማምተናል አይደል እንዴ?
እሺ ተስማምተናል እንበል።
እንበል ብሎ ስምምነት የለም። ስምምነታችሁን የሚያረጋግጥልኝ ለጥያቄ መልሳችሁ አዎ ወይንም አይደለም የሚለው ብቻ ሲሆን ነው። ተስማምታችኋል ወይስ አልተስማማችሁ?
እሺ ተስማምተናል።
ሁለተኛው ጥያቄ ደግሞ እቃውን የምንገዛበትን ገንዘብ ከየት እናምጣ የሚለውን የመፍትሄ ሀሳብ ማመንጨት የሁላችንም የቤት ስራ ይሆናል።
በጣም አሪፍ። እንዲያውም ለምን እንደዚህ አናደርግ?
አአ አሁን አይደለም፣ በደንብ አስበንበት ጥልቅና ምጡቅ ሀሳብ ይዘን ነው መምጣት ያለብን። አሁን ይልቅ ለቅለቅ እንበልና እዛች ሳሯ ላይ ሄደን ቡናችንን አፍልተን ፏ አድርገን ንጹህ አየራችንን እየተቀበልን እንጨዋወት አይሻልም?
መሄድ አለብኝ እንዴ? ሰርቼ ስንት የሚሆኑ አሉ። የሞቼንስ ምን ላደርግ ነው? ልብስ አለ፣ መዘነጫ፣ ትራንስፖርት አለ፣ የተለያዩ ስንት ወጪዎች አሉ። ለአንድ parasite ተብሎ እንዴ!
ወደ ኋላ የለም ወደ ኋላ፣ ወደ ኋላ የለም ወደ ኋላ፣
ወደ ኋላ የለም
ወደ ኋላ።
ተውኛ።